ሰላም፣ ሀና ኃይሉ ነኝ። የአነቃቂ ንግግሮች ተናጋሪ እንዲሁም የግላዊ ልህቀት አሰልጣኝ። ዛሬ ማወራችሁ ስለ እጣ ፈንታ ነው። እጣ ፈንታችን በምን ላይ እንደሚወሰን አብረን እናያለን ማለት ነው። አንድ ዘር ውስጥ ዛፍ አለ። ዛፍ ውስጥ ደግሞ ዘር አለ። ዘሩን ስታዩ ዛፉን ማየት ትችላላችሁ። ዛፉን ስታዩ ደግሞ ዘሩን ማየት ትችላላችሁ። እጣ ፈንታችን ዛፍ ከሆነ ዘሩ ደግሞ ሀሳብ ነው ማለት ነው። ሀሳቦቻችን ጭንቅላታችን ውስጥ በተደጋጋሚ በየጊዜው የሚታሰቡ ነገሮች፣ የሚመጡ ነገሮች አሉ። የተለያዩ ነገሮችን እናያለን፣ ከሰዎች ጋር እናወራለን፣ ሚዲያዎች እንከታተላለን። በጣም ብዙ ነገሮች በህይወታችን ውስጥ በየዕለቱ በየቀኑ ይከሰታሉ። እነዚህ ነገሮች የተለያዩ ሀሳቦችን ይወልዳሉ። አንድ ሰው በቀን ውስጥ ከ60,000 በላይ ሀሳቦችን ያስባል። ይሄ ሀሳብ ደግሞ የተለያዩ ነገሮችን ህይወታችን ላይ ይፈጥራል ማለት ነው። ዘር የማይታይ ነገር ሊሆን ይችላል። ዛፍ ግን የሚታይ ነገር ነው። ዘር ውስጥ ዛፍ ካለ ሀሳባችን ውስጥ እጣ ፈንታችን አለ ማለት ነው። ሀሳባችን ምንድን ነው? ሀሳባችን ቀና ነው? ሀሳባችን መልካም ነው? ሀሳባችን ምን አይነት ነው? ሀሳባችን ቀና ስል ከሆነ ቀና እጣ ፈንታዎች ይጠብቁናል ማለት ነው። ሀሳባችን ደግሞ ደካማ ወይም ደግሞ አሉታዊ የሆኑ ሀሳቦች ከሆኑ አሉታዊ የሆኑ ተጽዕኖዎች፣ አሉታዊ የሆኑ የሚታዩ ነገሮች ይከሰታሉ ማለት ነው። የትኛውም የሚታይ ነገር ውስጥ የማይታይ ሀሳብ አለ። እያንዳንዱ ነገር ውስጥ የማይታይ ሀሳብ አለ። ስለዚህ ሀሳባችንን በመለወጥ እጣ ፈንታችንን ማስተካከል እንችላለን ብዬ አስባለሁ። እያንዳንዱ ሀሳብ ድርጊትን ይወልዳል። ለምሳሌ በየቀኑ የስንፍና ወሬዎችን የምናወራ ከሆነ የስንፍና ድርጊቶችን ነው የምንወልደው ማለት ነው። አልሄድም፣ አይመቸኝም፣ አይሆንም የሚሉ ቃሎች እንደዚህ አይነት ተመሳሳይ ድርጊቶችን ይፈጥራሉ። እችላለሁ ስትሉ የምትችሉትን ነገር ታደርጋላችሁ። አልችልም፣ አይሆንም ስትሉ ደግሞ የማትችሉትን ነገር አታደርጉም ማለት ነው። አለማድረግና ማድረግ ደግሞ ድርጊት ነው። ስለዚህ እያንዳንዱ ሀሳብ ድርጊትን ይወልዳል። ድርጊታችሁን ሳይሆን ሀሳባችሁን ነው መቀየር ያለባችሁ ማለት ነው። ሌላው ደግሞ እያንዳንዱ ድርጊት ደግሞ ልማድን ይፈጥራል። በየቀኑ የምናደርጋቸው ነገሮች የተለመዱ ነገሮች እየሆኑ ይሄዳሉ። ለምሳሌ አርፍደን የምንነሳ ከሆነ መጀመሪያ ቀን ማርፈድ ምናልባት ዛሬ ችግር የለውም ስራ ብዙ ስለሌለብኝ አርፍጄ ልነሳ ልንል እንችላለን። በንጋታው ከደገምነው ድርጊት ነው። የመጀመሪያው ሀሳብ ነበረ በጠዋት አለመነሳት፣ በሚቀጥለው ቀን ድርጊት ይሆናል። ነገ አልነሳም እንላለን። ጠዋት ሲነጋ ሳንነሳ እንቀራለን። በለመድነው ሰዓት ወይም በጠዋት ሳንነሳ እንቀራለን። ያ ድርጊት ይሆናል። ይሄ ድርጊት ዛሬም ችግር የለውም መኪና ሊኖር ይችላል፣ እንደዚህ ሊፈጠር ይችላል እያለን የተለያዩ ምክንያቶችን እየሰጠን እነዛን ድርጊቶች ስንደጋግማቸው ደግሞ ልማድ ይሆናል። ስለዚህ ልማዳችንን ለማስተካከል አሁንም ወደኋላ ተመልሰን ሀሳባችንን ነው መቀየር ያለብን ማለት ነው። እነዚህ ልማዶች ሲደጋገሙ በጣም ለረጅም ጊዜ አብሮን ከቆየ ደግሞ ምን ይሆናል? ባህሪ ይሆናል። ባህሪያችን ደግሞ ለመለወጥ በጣም ይከብደናል። እንደምታውቁት በጠዋት መነሳት ሊሆን ይችላል፣ ማንበብ፣ እነዚህ ባህሪዎች ናቸው። እንደዚህ አይነት ባህሪዎችን ደግሞ መለወጥና ማስተካከል የምንችለው ልማዳችንን ስናስተካክል፣ ልማዳችንን ደግሞ ድርጊታችንን ስናስተካክል፣ ድርጊታችንን ደግሞ ሀሳባችንን ከስር መሰረቱ ስናስተካክል ነው ማለት ነው። ለምሳሌ አቮካዶ ዛፍ ግቢያችሁ ውስጥ ቢኖር እነዛ የአቮካዶ የሚያፈሩ ዛፎች አሉ እና የፈለጋችሁት ደግሞ ማንጎ ነው። ማንጎውን እንዲያፈራላችሁ ከፈለጋችሁ ቅርንጫፎቹን ብትሰባብሯቸውና እንደገና ቢለመልሙ ማንጎ ማግኘት ትችላላችሁ? አትችሉም። አቮካዶውን ነቃቅላችሁ ሙዝ እንዲሆን ብትጠብቁትም አይሆንም። ምክንያቱም ከስር ከመሰረቱ ዘሩ የአቮካዶ ዘር ነው። ስለዚህ መቀየር የምትፈልጉ ከሆነ ማንጎ እንዲሆን ወይም ሙዝ እንዲሆን ወይ ብርቱካን እንዲሆን መቀየር የምትፈልጉ ከሆነ ቅርንጫፎቹን መቆራረጥም ውጤቱን ሊያስተካክልልን አይችልም። ዛፉን ግማሽ ድረስ መገንደስም ውጤቱን ሊያስተካክልልን አይችልም። ከስር ከመሰረቱ ነቅለን ዘሩን ወይም ደግሞ ችግኙን ነው ማስተካከል ያለብን። ችግኝ ሀሳብ ነው። ችግኝ ዘር ነው። ጭንቅላታችን ውስጥ የምንዘራውን ዘር ስናስተካክል፣ ሀሳባችንን ስናስተካክል ማለት ነው፣ የሚመጣውን ዕጣ ፈንታ ይለወጣል። ጭንቅላታችን ውስጥ የምንተክለውን ችግኝ ስናስተካክል የችግኙን ፍሬ ይለወጣል። ስለዚህ እነዚህ ልማዶች ባህሪ ይሆናሉ። ባህሪው ደግሞ እጣ ፈንታችንን ይወስናል። ለምሳሌ የተለያዩ በሽታዎችን የምንፈራ ከሆነ ይሄ በሽታ መጣ፣ ይሄ በሽታ እንደዚህ ሆነ፣ ይሄ በሽታ ሊይዘን ነው፣ ይሄን በሽታ እንዴት እንከላከል ብለን ሁል ጊዜ ስለዛ በሽታ ደጋግመን በየዕለቱ የምናስብ ከሆነ እጣ ፈንታችን በሚሆነው በሽታው ነው። ራሳችንን ስለመጠበቅ ወይም ደግሞ ስለ ተስፋችን፣ የሆኑ ችግሮችን አልፈን ስለሚገጥመን ነገር፣ ስለምንሰራው ነገር ደጋግመን የምናስታውስ፣ ደጋግመን የምናስብ ከሆነ ደግሞ እጣ ፈንታችን በሽታው ሳይሆን ከበሽታው ውጭ ያለው ነገር ነው ማለት ነው። ስለዚህ እጣ ፈንታችን ያለው ሀሳብ ውስጥ ነው። የ40 ቀን እድል እንላለን ብዙ ጊዜ። የ40 ቀን እድል የሚባል ነገር የለም። የ40 ቀን ሀሳብ፣ የ40 ቀን ባህሪ፣ የ40 ቀን ልማድ ሊሆን ይችላል። የ40 ቀን እድል፣ የ40 ቀን እጣ ፈንታ ግን የለም። እጣ ፈንታችንን ለመለወጥ ሀሳባችንን መለወጥ አለብን። እያንዳንዱ እጣ ፈንታ ውስጥ ሀሳብ አለ።
አውሮፕላን አውሮፕላን ከመሆኑ በፊት ሀሳብ ነበር። የሆነ ሰው ሀሳቡን ወደ አውሮፕላን ሲቀይር እኛ ሁላችንም መብረር ቻልን። ስለዚህ ሀሳባችን ውስጥ እጣ ፈንታ አለ። ሀሳባችን ውስጥ ድርጊት አለ። ሀሳባችን ውስጥ ልማድ አለ። ህጻናቶችን አትችሉም እያልን ስናሳድጋቸው፣ አይሆንም፣ አትንካ ስንላቸው እዛ ነገር ውስጥ የሚያጠፉት ነገር እንደ ባህሪ፣ እንደ ድርጊት፣ እንደ ልማድ ከዛ መጨረሻ ላይ በዛ ነገር ላይ ራሱን እንዳዳበረ ሰው እጣ ፈንታ ሆኖ አብሯቸው ይዘልቃል። ህጻናቶችን ግን ትችላላችሁ፣ ይሆናል፣ መልካም ነው፣ ጎበዞች የሚሉ ሀሳቦችን እየዘራንባቸው ስንሄድ እጣ ፈንታቸው ከዛ ከምንፈልገው ነገር ጋር ተመሳሳይ እየሆነ ይሄዳል ማለት ነው። ዘር ውስጥ ምን ታያላችሁ? ምን አይነት ዛፍ ታያላችሁ? ምን አይነት ፍሬ ያለው ዛፍ ታያላችሁ? ዘር ውስጥ እጣ ፈንታችሁ አለ። እጣ ፈንታችሁ ደግሞ ዘር ውስጥ አለ። እጣ ፈንታችሁን ለማስተካከል ዘሩን ማስተካከል አለባችሁ። ስለዚህ እጣ ፈንታችን ውስጥ ሀሳብ አለ። ሀሳባችንን ስንቀይር እጣ ፈንታችንን መቀየር እንችላለን ማለት ነው። መንቃትና ማንቃት፣ መብቃትና ማብቃት ሀሳቤ ነው፣ ህልሜ ነው። ብዙ እንደምትጠቀሙበት ተስፋ አደርጋለሁ። በሚቀጥለው ቪዲዮ እስክንገናኝ ድረስ ሰላም።